አሁን ከፕሮግራም በሶስት ዘርፍ ነው በነገራችን ላይ የዛሬ ፕሮግራሞቻችን። የመጀመሪያው የጥያቄ ዘርፍ ሊያልቅ አንድ ነው የቀረው፣ ወይም ደግሞ ከፕሮግራም አንድ የመጨረሻ ነው የምጠይቃችሁ። ከዛ ሁለተኛ ዘርፍ ውስጥ እንገባለን። ዝግጁ ናችሁ? በቃ ምንም አንድ ሰው ይደገም እንዳይል አይደገም። እሺ ማይኩን ስላያዝሽው ህሊና ቀጥይ።
ምንም አልመጣልኝም።
አሪፍ ፕሮግራም ነው። ምንም አልመጣልኝም። መቼ ነበር የሚተላለፈው? እሺ መቶልታል።
እኔ ነው ደረጀና ሀብቴ።
ደረጀና ሀብቴ። እሺ ጥሩ ደርሰህበታል። At least እሺ
አለቤ ሾ
እሺ አለቤ ሾው
እኮ ቲቪ መዝናኛ።
እና አለቤ ሾው ፕሮግራም ነው ወቅታዊ ነው ዜና ነው። አለቤ ሾው አይደለም ፕሮግራም ነው
አይ አለቤ ሾ ነው። አለቤ ሾ
አለቤ ሾው ምን ያህል percent እርግጠኛ ነው?
90%።
90% እርግጠኛ ነው። አስሩማ ወይ ደረጀና ሀብቴ ይሆናል። እሺ ሌላ ግምት ስጣት ማይኩ። ምን አልሽኝ? አለቤ ሾው ሁለት አለቤ ሾው ሁለት ደረጀና ሀብቴ። እሺ ቤቲ
አይ እዚህ ናቲም አለቤ ሾ እያለ ነው። ናቲም አለቤ ሾ እያለ ነው።
በግድ
በቃ ነው።
እሺ ሶስት አለቤ ሾው
ከእነሱም ደገፍኳቸው ደጋፊ።
ደገፋቸው። አለቤ ሾው። እሺ
አለቤ ሾ አይ እዛ
አለቤ ሾው አንተ አሪፍ ምርጫ ቅስቀሳ እውነት በጣም ግን በግድ አለቤ ሾው።
አለቤ ሾ። አይ አይ
እሺ አንቺስ? ጠቅላላ እውቀት ደረጀ ኃይሌ ደረጀ ኃይሌ ደረጀ ኃይሌ ጠቅላላ እውቀት።
ደረጀ
ጭብጨባው በፊት የነበረው ሰው
ከጭብጨባው በፊት የነበረው sound አይተታኔ። እሺ በጣም ደስ ይላል። አሁን ብቻ አብዛኛው ግን አለቤ ሾው ነው ያለው። እኔ እኮ በጅምላ ተሳስታችኋል። በጅምላ
ደረጀና ሀብቴ በሚለው እናስተካከል። አይ አሁን አስተካክለናል ሁላችንም። ደረጀና ሀብቴ
ኧረ እባክህ አሁን አስተካክላል። ሌላ ጊዜ ብቻህን ተሳሳት። ብቻህን በግድ ጎትተህ 73
ደግሞ እየጠራሁላ እየጠራ ነው።
እየጠራ እሱ ደረጀና ሀብቴ እሱ አለቤ ሾው ብሏል እያለ ማለት ነው። ኧረ በጣም እስቲ መንገድ ላይ ያገኘናቸው ሰዎች ይሄንን classical ሰምቶ ምን አሉ?
በቃ ቲቪ ላይ ማለት ነው። አልመጣልኝም።
ሁለት ናቸው፣ ኮሜዲያን ናቸው።
በኮሜዲያን የሚሰራ ቲቪ ላይ
ንዋይ ደበበና ማን ነው?
ሁለት ወንዶች።
ነዋይ ደበበና ቴዎድሮስ ታደሰ፣
አረ ቴዎድሮስ ማን ነው? ጸጋዬ እሸቱ ማን ነው?
ጸጋዬ እሸቱና ነዋይ ደበበ።
ንዋይ ደበበ ነው። አረጋዮሽ
አንተም ትሆን ነዋይ ደበበና ፀሐይ ዮሐንስ።
ፀሐይ ዮሐንስ መስለኝ ነው።
ዶሮ ውሃ ጠምቶት
ዶሮ አጠምቶ የነበረ የጥንቱ።
አልመጣልኝም እውነት።
ደረጀና ሀብቴ ኮሜዲያን።
ወይኔ መጫወቻው መሀል ከተማ ላይ ያላምቧ ተበላል።
የአካል ብቃት እንቅስቃሴ
የአካል ብቃት ዱብ ዱብ ጧት ጧት።
መሰለኝ ጠዋት ጠዋት ነው የመዝና። Okay፣ 120 ነው ለካስ ያልከኝ። አላውቅም፣ እውነት አላውቅም።
ዝንቅ ነው።
ዝንቅ ደርሰህበታል። ሁለት ናቸው። ልክ እንደ አለልኝ መኳንንት ጽጌና በትክክል ተመልሷል።
ደረጀና ሀብቴ።
ደረጀና ሀብቴ ግባለን። አንደኛ አንደኛ ይችላል።
ደረጀና ሀብቴ።
በትክክል ተመልሷል። ስሜቷ ደረጀና ሀብቴ ፍንጭ ልስጥህ? ሁለት ናቸው። ልክ እንደ ቅድሙ እንዳለልኝ መኳንንት ጽጌና እንደ
ኦ ሀብቴና ደረጀ።
በትክክል መልሰኸዋል። ሀብቴና ደረጀ።
አዎ።
ድሮም ፍንጭ ነበር የምትፈልግ አንተ። ከባድ ሰው ነህ፣ ከባድ ሰው። እናመሰግናለን በጣም በድጋሚ እውነት። ቅድም ጠይቃለሁ ብዬ እስቲ ራስን አስተዋውቅልኝ በደንብ።
እሺ አማኑኤል ወርቁ።
አማኑኤል ወርቁ ተዋናይ ነህ ወይ?
ሞክራለሁ።
ምን ዘርፍ ውስጥ ነው ያለኸው?
ትወና ውስጥ።
ትወና ውስጥ። በጣም አሪፍ ነው። ብዙ ጊዜ የምትጫወታቸው ገጸ ባህሪዎች እንዴት ናቸው? ሰው ማሳሳት፣ እንዴት በጅምላ ጠርተህ ማሳሳት፣ እሱ ላይ በጣም ጎበዝ ነህ።
አይ
እሱ ላይ የምርጫ ቅስቀሳ እሱ አሪፍ ነው፣ በጣም አሪፍ ነው። ስለዚህ አሪፍ ነው። እንዴት ነው እንቅስቃሴ? ብሔራዊ ነው ያለኸው? Okay። ስለዚህ እስካሁን ምን አይነት ቲያትሮች ላይ ሰርተሃል? ወይ ደግሞ
ገና ያልወጡ አንድ ሶስት ቲያትሮች ላይ እየሰራሁ ነው።
2015 ላይ ይወጣሉ።
አዎ።
መልካም እድል እንመኛለን ለአማን በጣም። ወደ ሁለተኛው ዘርፍ እናልፋለን። ከፕሮግራም ውጡ። ፕሮግራም የሰለቻችሁ ወይ ደግሞ መመለስ ያቃታችሁ እንጨርስ። በቃ ፕሮግራም አለቀ። ድምፅ ነው የማሰማችሁ፣ የሰዎች ድምፅ። እነዛን የሰዎች ድምፅ ሰምታችሁ አሁንም ትገምታላችሁ ማለት ነው። ዞሮ ዞሮ ከኦዲዮ ግምት አላለፍም። እስካሁን ድምጻችሁ ያልተሰማ ሰዎች እንግዲህ ግምት እጠብቃለሁ ማለት ነው።
እንግዲህ በሌሎች ርዕሶች ላይም መልሰን እንመጣለን። የስነ ልቦና ባለሙያ አቶ ዮሐንስ ተክሌ ናቸው የዛሬ እሁድ መዝናኛ ዝግጅታችን ተረኛ እንግዳ።
በቃ በቃ እጁን እያየኝ ነበር። እሺ ማይኩን ይዘህ
ኤደን ገብረህይወት።
ኤደን ገብረህይወት። አንቺ ሌላ? ኤደን ገብረህይወት። እርግጠኛ ናችሁ? 110% ታይ እንዳለ ቤሾ እንዳይሆን እንደዋልከው እንዳይሆን ኤደን ነች
አይሆንም። በሚገባ።
የተለየ መልስ ኤደን ገብረህይወት ነው ያሉት።
አቶ ዮሐንስ ተክሌ ናቸው የዛሬ እሁድ መዝናኛ ዝግጅታችን።
ለሁላችሁ ለራሳችሁ ሞቅ አድርጋችሁ ሞቅ አድርጋችሁ
ልዩ ዝግጅት
የኤደን ገብረህይወትን ድምፅ ሰምተው
ላይ ይሆናል። ባልደረባችን ዘላለም
የኤደን ገብረህይወትን ድምፅ ሰምተው እነዚህ ሰዎች ምን ብለው እንደገመቱ ሰምተን ድጋሚ እንመለሳለን። በነገራችን ላይ መሀላችን ሌላ ድምፃዊና ገጣሚም አሉ። እንግዲህ ወደ እነሱም ዞር እንላለን እንደ መሸጋገሪያ ማለት ነው።
በሻዱ
በሻቱ ቶለማርያም። ሌላ ግምት ባሳይ ግን ይቆጫል።
መዓዛ ብሩ።
መዓዛ ብሩ።
ፍጹም ናት።
ፍጹም የሺጥላ።
ሸዊት፣ የሸዊት ድምጽ ይመስላል። ተዋናይ ናት። እሷ ደግሞ ድምጿ የእሷ ነው የሚመስለው፣ ግን እሷ ጋዜጠኛ ነበረች።
ሸዊት ከበደ።
ብርቱካን።
ብርቱካን ማ?
ብቻ ብርቱካን።
አውቃታለሁ አውቃታለሁ።
አውጫት አውጫት አውጫት።
እውነት ስሟ ትዝ አይለኝም። የ120 አቅራቢ ነች።
አቅራቢ ነች።
አዎ።
ደርሰሽ
ምንም ስሟ ትዝ አይለኝም። ኤደን።
ኤደን ማ? ሁለት ናቸው ኤደኖች።
አላውቅም። ኤደን እንደሆነች አውቃለሁ።
ኤደን ማ?
ኤደን ገብረ ሕይወት።
አንጋፋ የድሮ ጋዜጠኛ ነች።
አረጋወይን ይሆን?
አረጋወይን አሰፋ።
የእናት ፋንታ ውቤ ነች።
የእናት ፋንታ ውቤ። እኔ ግን ዝም ብዬ ሲመስለኝ ኤደን ገብረሕይወት አትመስልም?
ለአንተ ትታያለች።
ኤደን
ግባ ግባ። ኤደን ገብረሕይወት።
አስቴር በዳኔ ነች አይደለች?
ኤደን ነው።
ኤደን ማ? ሁለት ነበር።
ኤደን ገብረ ምናምን፣ ገብረ ስላሴ፣ ገብረ መድን
እንደዛ ነገር ገብረ ምናምን።
ምናልባት ገብረ ሕይወት ይሆን?
ገብረ ሕይወት።
ኤደን ገብረ ሕይወት በትክክል ተመልሷል።
ይህን ድምፅ
አታውቀውም?
እኔ አሁንማ ብርሃኑ አረጋወይን እና ምን አላቸው እያደር አዲስ ምናምን ከዛ ውጭ
ይቺን ሴት አታውቃትም?
ኤደን
ኤደን ገብረ ሕይወትን አታውቃትም?
ድምጿ ግን ተቀየረ። እሷ አሁን የምትታወቅ ናት።
በውበቷ ነው የምትታወቀው ብዙ ጊዜ።
በውበቷ አንተ የምታውቃት በውበቷ ነው። እኛ ደግሞ በስሟም ጭምር
እንጂ አንተ በስሟ።
እናመሰግናለን። በጣም በጣም እናመሰግናለን። ቆንጆ ሁለተኛው ድምጽ ግራ የሚያጋባ ድምጽ ነው። አሁን የምከፍትላችሁ የምታውቁት የሚመስላችሁ ግን የማታውቁት የሚሸውዳችሁ አይነት ድምጽ ነው። አንዴ ነው የምከፍትላችሁ።
እንቁላል ነች አልኩና ዋጥኳት። አውቀዋለሁ ጥፋት አሉኝ። ዋጥኳት እኮ ንጉሥ ሆይ አልኳት። ግርማዊ ሆይ ዋጥኳት እኮ።
መቶልሻል?
የለም አውቀዋለሁ ጥፋት።
በቃ ሳሚ ያዝላቸው እስቲ ለቲጂ ቲጂ ላይ የሆነ እንትን እያየሁ ነው።
ይመስለኛል።
ቆይ እስቲ
አለቃ ገብረሃና።
አለቃ ገብረሃና የምርሽ ነው?
አዎ ይመስለኛል።
ጀግና ማለት እሺ፣ ይቅርታ።
አባባ ተስፋዬ ናቸው።
አባባ ተስፋዬ።
አባባ ተስፋዬ።
አባባ ተስፋዬ፣ አለቃ ገብረሃና። እሺ
ይኸው።
አሁን ትቀሰቅሳለህ? አሁን
ከዚህ በኋላ ማንም አያምነውም፣
ምን አልሽ ናኒ?
ማንም አይከተለውም።
ከዚህ በኋላ ማንም አያምንም እያለች ነው። እዚህ ጋር ማንም አይከተልም፣ ማንም አይከተልም።
ናቲ አምኖታል።
አባባ ተስፋዬ ድጋሚ ያመንከው ናት።
እኔም እንደዛው ነው።
ከእሷ ጋር ከእነሱ ጋር?
አባባ ተስፋዬ።
እሺ። ማን ልበል ስምህን?
ናታን።
ናታን። እሺ ናታን፣ ምን አይነት ዘርፍ ነው ያለው?
ጋዜጠኝነት ከሀረማያ ዩኒቨርሲቲ።
ከሀረማያ ዩኒቨርሲቲ ጋዜጠኛ የተመረቅከው? ተቀናቃኝ እየመጣብን ነው።
ገና ልመረቅ ነው።
ልትመረቅ ነው? እሺ፣ አይታወቅም። የሰው ልጅ ሊያመው ይችላል ምናምን የሆነ ነገር በሆን ቦታ አብሽር አብሽር።
ኧረ እመረቃለሁ።
እና ማን አልከኝ?
ስብሐት ገብረ እግዚአብሔር።
ስብሐት ገብረ እግዚአብሔር፣ አለቃ ገብረሃና አባባ ተስፋዬ።
ሊሞት ሲል ያለው ድምጽ ይመስለኛል።
ሊሞት ሲል ያለው ደራሲ እና ጋዜጠኛ ስብሐት ገብረ እግዚአብሔር። አይ እሺ፣ አንተ በእናትህ ሌላ ጊዜ ዝም በል ወይ ደግሞ ራስን ችለህ ተሳሳት። ሰው ተሰብስቦ ያሳስታል እንዴ?
የሆኑ ሽበታም ተዋናይ ነበሩ። Thank you ልል ነበር ግን ስማቸው አልመጣልኝም።
ላግዛችሁ?
የሞቱት ነው።
አሁን አርፈዋል።
Yeah፣ እና ግን አልመጡልኝም ስማቸው።
ላግዝሽ? አዎ፣ ተባባሪ ፕሮፌሰር ተስፋዬ ገሰሰ።
እኮ ስማቸው
ተስፋዬ ገሰሰ።
ተስፋዬ ገሰሰ። እንደ አንድ አቋም ይኑር እንጂ። አሁን ተስፋዬ ገሰሰ። አሁን አስቀድሜ ልንገራችሁና ተባባሪ ፕሮፌሰር ተስፋዬ ገሰሰ ያሉት ሞቅ አድርጋችሁ አጨብጭቡለት። ሞቅ አድርጋችሁ ጎበዝ። ሳሚ መልሱን ክፈትልን። መልሱን ክፈተው ሳሚ።
አንተ ዝም በል በእናትህ። ሳሚ ክፈተው እስቲ መልሱ። ጎበዝ።
እንቁላል ነች። አውቀዋለሁ አሉ። ዋጥኳት እኮ ንጉሥ ሆይ አሉ። ግርማዊ ሆይ ዋጥኳት። የለም አውቀዋለሁ።
ግን ይመስላል እኮ።
ትንታኔዋን ልክ እሷ ስትጀምር thank you አስቤያቸው ነበር አፍ ይላሉ። ወይኔ
ይቀርባል።
አባባ ተስፋዬ በጣም ቢጠፋ ቢጠፋ ይሳካል ሊጠፋ አይገባም ነበር። አባባ ተስፋዬ ላላችሁ ተሳክቶልሃል። ቢያንስ አሁን እሺ እንዳሳሳትሽን ቤተልሔም
ተክቼዋለሁ፣ ተክቼዋለሁ። በማሳሳት።
በማሳሳት ተክተሽዋል። በጣም አሪፍ። እንዳሳሳትሽ ግን ቤተልሔም ማን ነው? ብር ቤተልሔም ወንዶሰን ድምፃዊት ነሽ?
ቤተልሔም ወንዶሰን። አዎ።
በጣም አሪፍ። በአእምሮሽ ተዘጋጅበትና አባባ ተስፋዬን ሰምተው ሰዎች ምን አሉ የሚለውን ነገር ሰምተን ከተመለስን በኋላ ቤቲ በሆነ ድምፅ እንግዲህ ዘና አድርገን ወደሚቀጥለው እናልፋለን ማለት ነው። ይሄ ድምፅ የማን ነው?
እዴ እቺ እኚህንማ እንትን ማለት አባባ ተስፋዬ ናቸው።
የሆነ ቀይ ሰውዬ አርቲስት ናቸው ልበል?
አርቲስት እሺ፣
ስማቸውን ወደኋላ ልተውና ግን ትልቅ ሰውዬ ናቸው። አሁን ላይ ግን ቀይ ሰውዬ ሸበጥ ጣል ጣል ብሎባቸው።
ውይ አባባ ሳህሉ፣ አባባ ተስፋዬ ሳህሉ፣ ልጆች ፕሮግራም ላይ
ምን ጃገማ ናቸው?
ጃጋማ ኬሎ
ድምጻቸው ይቀራረባል እሳቸው ጋር።
ከጃጋማ ኬሎ ጋር።
አባ ተስፋዬ ናቸው እንዴ?
አባባ ተስፋዬ አላለችም? እሺ።
አባባ ተስፋዬ፣ አባባ ተስፋዬ ናቸው።
ምን ያህል percent እርግጠኛ ነው?
100% እርግጠኛ ነኝ።
ተው እንጂ።
የምር።
ይሄን ያህል በራስ መተማመን ካለማ ለራስ አጨብጭብ፣
አባባ ተስፋዬ ናቸው። ይኸው ለራሴ እንዴ።
ኧረ በ confidence አባባ ተስፋዬ ብለሽ ተሳሳለሽ።
እዴ እኛማ አባባ ተስፋዬ።
እንዳይጸጸቱብን ሰውዬው።
አባባ ተስፋዬ፣ አባባ ተስፋዬ የኦሪት ሽማግሌ አባባ ተስፋዬ።
ምን ያህል percent እርግጠኛ ነህ?
አይ እኔ 100%፣ እኔ 200%።
ሁለታችሁ መልሳችኋል። አባባ ተስፋዬ ናቸው። በትክክል መልሰዋለች።
ለምን ታሳስተናለህ ታዲያ?
በራስ መተማመኗ ላይ ነው። ምን ያህል በራስ ትተማመናለች የሚለው ላይ ነው።
አይደለም ስላለኝ እኔ ራሱ ሌላ ቦታ ነኝ። ሰውየው እንዳያዝኑብን እያልኩ ነው።
አባባ ተስፋዬ።
አባባ ተስፋዬ አስቢበት። ይሄ ድምፅ አባባ ተስፋዬ ነው።
አባባ ተስፋዬ ናቸው።
ኧረ ተይ በእናትሽ ተይ እንዴ።
ሽሉቃ ሻምበል።
እኛ ሰውዬ አዎ ትዝ አሉ። ቀዩ ሰውዬ ትልቅ ሰው።
ቀይ ሰውዬ ትልቅ ሰው ማን? ምን ዘርፍ ላይ
አርቲስት ናቸው።
አሉ በህይወት አሁን?
አይመስለኝም።
አዎ ተባባሪ ፕሮፌሰር ተስፋዬ ገሰሰ
መሰሉኝ። አዎ።
ሌላ ጊዜ ግን አቋም ይኖርሽ፣ በራስ መተማመን ይኖርሽ።
አባባ ተስፋዬ እንደዚህ ሲያደርጉ አይቻልም። እንደምን አደራችሁ ልጆች ምናምን ሲሉ ነው የምናውቃቸው። Interview
ጠጋ ጠጋ በሉ ሲሉ፣ ጠጋ ጠጋ በሉ ሲሉ፣
ጠጋ ጠጋ አንተ አትተንኩስ ምናምን ነገር ሲሉ፣ የነገ ፍሬዎች እንደምን አላችሁ ልጆች ሲሉ ነው።
የዛሬ አበባዎች ሲሉ ነው የምታውቂው። በራስ መተማመንሽ ለመፈተን ነው እንጂ መልሰሻል። አባባ ተስፋዬ ናቸው።
ከበደ ሚካኤል ማለት ነው።
ከበደ ሚካኤል ደርሰህበታል። እሺ።
ኦ አባባ ተስፋዬ።
ኧረ አንተ አልተቻልክም። ኧረ እባክህ አንዳንዴም እየሳትክ አንዳንዴም አሳቅቅኝ እኮ እንዴ። እናመሰግናለን። የብዙዎቻችንን ልጅነት የገሩልን፣ የብዙዎቻችንን ሕፃንነት ያደመቁልን፣ በምክር በተረት አንጾ ያሳደቁን ነፍሳቸውን ይማርልን ለአባባ ተስፋዬ በጣም እናመሰግናለን። እሺ 7 ሰከንድ ነው የሚቀጥለው ኦዲዮ አይደገምላችሁ። እኚህ ሰው ሴትዮ ማን ናቸው የሚለውን ነው የምንሰማው። ረሳው ብላ እኮ ደስ ብሏታል። አልረሳሁትም ቤትዬ አልረሳሁትም። አንቺ ጋር ነኝ፣ አንቺ ጋር ነኝና እስቲ ዝም ብለሽ በሆነች ነገር ትራንዚት እናድርግና ወደ ቀጣዩ ጥያቄ እናልፋለን። ልክ ድምፅ ውስጥ ደግሞ የመጨረሻ ጥያቄ ነው። ሁለተኛው category ውስጥ የመጨረሻ ጥያቄ ነው ቀጣዩ። ቤቴ አሉ እስካሁን ድረስ የወጡ ሙዚቃዎች?
አዎ አንድ ሶስት ስራ አለኝ።
እሺ አስተዋውቂን እስኪ ስራዎች እነማን ናቸው?
የመጀመሪያው ስራዬ ታስፈልገኛለህ ይላል።
እሺ።
No ታስፈልገኛለህ ናልኝ።
ናልኝ።
ያ።
እሺ።
ሁለተኛ ስራዬ ታስፈልገኛለህ ነው። ሶስተኛ ስራዬ ደግሞ ይሄ የአበባየሁሽን ስራ ግን በየሆነ አይነት እንደ cover as a cover ሆኖ እንደዛ አሉ። Blue Flame ላይ ደግሞ ሁለት cover ኦች አሉ።
የመጀመሪያዎቹ ሁለት ተከታታይ ሙዚቃዎች ግን እንትን ነው የሚመስሉት፣ አንድ መጠሪያ ናልኝ ታስፈልገኛለህ።
ናልኝና
እንደዛ መውሰድ ናልኝና ታስፈልገኛለህ አንድ ላይ ሲሆን ናልኝ ታስፈልገኛለህ ግን ይለያያል።
ናልኝ ምንድን መሰለህ? አዎ በጣም ይለያያል። በጣም ይለያያል። አይገናኝም። ናፍቆትን መቻል ከበደኝ ኧረ እኔ አልቻልኩም፣ ኧረ እኔ አልቻልኩም፣ ናፈከኝ ቶሎ አለው በላይ ትዝታ ከሚያስጨንቀኝ ሰው እንደሌለኝ በፍቅር ሰንሰለት አስሬ አልቀርባክኝ አልቀርባክኝ ሺ ሰማንያውን አልችልም እንግዲህ ቶሎ ና ፍቅሬ አንተም ተሳፈር።
እናመሰግናለን። ድንቅ ቤትዬ፣ በጣም እናመሰግናለን። ስለዚህ አይደገሙም። እኚህ ቀጣይ የምናሰማችሁ ሴትዮ ማናቸው የሚለው ለ7 ሰከንድ ነው። 7 ሰከንድ አስቡት። አንድ ደረሰ 7።
እንግዲህ ያው ግቢውን አይተኸዋል። ቤቱም ይሄ ነው። ዋጋም ተስማምተናል። በር በዚህ በኩል አለ። በዚህ በኩል ከፈለክ መሮጥ ትችላለህ።
በቃ
ወንድ ነው።
ማ አስረስ በቀለ ወንድ ነው? ወንድ ነው። እሺ ማን ነው መሰለኝ? አሁን ወንድ ነው አላልሽም? ወንድ ነው። በራስ መተማመን አዳብሪ። እሺ
አዎ ወንድ ነው።
ማንን በል አንቺን መጀመሪያ ራስሽን። አይ ራስሽን አስታውቂኝ።
ናፍቆት።
አይ እሺ፣ ጥያቄው እንደዚህ ነው ግራ የሚያጋባው። ናፍቆት። እሺ ናፍቆት አማህ አይደለ?
መስሎኝ ነው። አዎ።
ምን አይነት ዘርፍ ነው ያለሽው?
ፊልም።
ፊልም በየትኛው ዘርፍ ፊልም ላይ?
አይ ትምህርት ነው። ፊልም እና TV production የሚባል አለ። እዛ ላይ።
የዛ የተማርሽ ነው። መቼ ያልቃል?
ያልቃል። አንድ አመት ብቻ ነው።
አንድ አመት ያልቃል። አንድ ቀን ያልቃል። ተስፋ እናደርጋለን የሚመስለው ግን ስለዚህ ከዛ በኋላ ወደ ፊልም ኢንዱስትሪ ነው የምትቀላቀየው።
አዎ።
እንግዲህ አንዲት ናፍቆታማ የምትባል የፊልም ኢንዱስትሪ ያፈራል ወደፊት።
አዎ።
ለናፍቆት መልካም እድል እንመኛለን። ወደ ጥያቄው ስንመጣ ማነው?
ወንድ መሆን አውቃለሁኝ፣ ግን ስሙ አስረስ መሰለኝ።
አስረስ በቃ ድጋፍ አግኝተሻል። ሌላ እመጣለሁ። እዛ ጋር እጅ ደግሞ ሊያሳስት ነው፣ ደግሞ ሊያሳስት ነው። እስኪ ስጡት ማይኩን በእናትህ።
አሁን በእርግጠኝነት ነው የምመልስላችሁ እና ደግሞ እኔን ካገዛችሁ።
የምትከተሉኝ እሺ፣ ምልክቱን ቁጣጣሽ ነው። ምንድን ነው መልሱ?
ኮሜዲያን ተስፋዬ።
ኮሜዲያን ተስፋዬ ማ?
ተስፋዬ።
ተስፋዬ ካሳ። Okay፣ ተስፋዬ ካሳ። እሺ።
አገዘኝ አንድ ሰው።
ናቲ ምን አለ?
ያው ለመስጠት እኔ እንግዳ ዘር እላለሁ።
እንግዳ ዘር። አዎ ያለው ማን ነው? አዜብ። አንዴ ለአዜብ ስጥልኝ ማይኩን በእናትህ። አዜብ ካልተሳሳትኩኝ የ modeling ሙያ ውስጥ ነው ያለሽው? ሞዴል አዜብ፣ እስቲ ራስሽን አስተዋውቂልን።
እሺ፣ አዜብ ሀብቴ ይባላለሁኝ።
እሺ።
Modeling ሙያ ውስጥ ነኝ ያለሁት እና በተጨማሪ ደግሞ እንዲሁም ድምጽ በትንሹ ሞክራለሁኝ።
እንመጣለን። እሺ፣ እንኳን ሰማ።
እና ስራ ፈላጊ ነኝ። ዘንድሮ ተመራቂ ነኝ።
በጣም አሪፍ። እንግዲህ ይሄን ጥያቄ ከመለስሽ ይመስለኛል ስራ እድል ቃል ልግባላት እንዴ? ደግሞ ብመልሰውስ ማን አልሽኝ? ጥያቄው መልሱ
እንግዳ ዘር።
እንግዳ ዘር። አጠራርሽ ግን ሁለት ሰው ናት መሰለች። እንግዳ አርፋ ትንሽ
እንግዳ ዘር። አይ መጀመሪያም ስሟ ጠፍቶብኝ ነበር እና ዘሬ ምናምን እያልኩኝ ነበር።
እንግዳ ዘር Okay፣ እንግዳ ዘር። እሺ፣ ሌላ
ሁሉንም ይመስላል።
ሁሉም ሊሆን አይችልም።
አይ ሶስቱም የተባለው ግን ያው እንቁጣጣሽን ደግፌ ጥላል ወደ ተስፋዬ ካሳ።
እሺ፣ ተስፋዬ ካሳ። ከኋላ አዲስ ቲጂ እንግዳ ዘር።
ተስፋዬ ካሳ።
ተስፋዬ ካሳ እንግዳ ዘር። እሺ አሁን የምር አላሳስታችሁም። አንዳችሁ መልሳችሁታል። ወይ አስረስ ነው ወይ ተስፋዬ ካሳ ነው ወይ እንግዳ ዘር ነው። እሺ አስረስ ነው እንግዳ ዘር ነች ወይ ተስፋዬ ካሳ?
በዚህ በኩልም በር አለልህ፣ በዚህም በኩል መሮጥ ትችላለህ። በዚህ በኩልም በር አለልህ፣ በዚህም በኩል መሮጥ ትችላለህ። ታነሰ በዚህ በኩል ደግሞ ይቀደድልሃል፣ በዚህም መሮጥ ትችላለህ።
ሰውየው ግራ ገባው። እንዴ ምን ያደርግልኛል የሁሉ በር?
እንዴ ደላላው እኮ ነግረኛል፣ ሌባ ነው ብሎኛል እኮ።
እንትና ነቻ እንግዳ ዘር ነጋ።
እንግዳ ዘር ነጋ
እና ማነው? እስቲ ቆይ
እንዴ ደረጀ ነዋ።
ደረጀ ኃይሌ።
ደረጀ ኃይሌ ኮሜዲያኑ።
ኮሜዲያኑ። እርግጠኛ ነህ?
አይደለም፣ አይደለም፣ አይደለም። የሞተው ማን ነው? እንትና ነው። ወይ ወይ፣ በጣም አውቀዋለሁ ይሄ ልጅ። ብዙ በዓል ዝግጅት ላይ የሚቀርብ ነው።
ዘሪቱ ናት።
ተስፋዬ ካሳ።
ተስፋዬ ካሳ ማለት ነው።
ኮሜዲያን ተስፋዬ ካሳ።
ሴት እኮ ናት እች። እንዴት
ደረጀ ወደረጀ ደረጀና ኃይል አንድ ላይ አይደለም። ኮሜዲያን እሸቱ አይደለም፣ እሸቱ አይደለም፣
እሸቱ አይደለም። አሁን ስንት አለቁ እኮ ኮሜዲያኖቹ። ደረጀ አልሽ፣ ሀብቴ አልሽ፣ እሸቱ አልሽ፣ ማን ቀረ?
ተስፋዬ።
ሸዋቀናው ነው
ሸዋፈራው።
ሸዋፈራው።
ሸዋፈራው ደሳለኝ።
ተስፋዬ ካሳ ነው ወይ ያኛው? ከሁለት አንዱ። ራሱን የሚመስል ቀጠን ያለ ሰውዬ። ቆይ።
ፍልፍሉ።
ኮሜዲያን ፍልፍሉ።
ተስፋዬ ካሳ ነው።
ተስፋዬ ካሳ።
ተስፋዬ።
እርግጠኛ?
100%።
100%፣ 100%፣ 100%።
ተስፋዬ ካሳ።
ኧረ ተው፣ ኧረ እባክህ በደንብ ስማው።
እርግጠኛ ነኝ፣ እርግጠኛ ነኝ።
ምን ያህል percent?
98፣ 100% ልክ ነኝ።
እሺ።
ፊት ላይ የሆነ በራስ መተማመን ይታያል። ማን ነው?
ያው ተስፋዬ ካሳ ነው።
ይሄ ከባድ ሰው ነው። ይሄ በጣም ከባድ ሰው ነው። እውነት ቴዲ በጣም በጣም ከባድ ሰው ነህ። ባለበት እናመሰግናለን። ልክ እንደ አባባ ተስፋዬ እንግዲህ ለብዙ ኮሜዲያኖች ፈርቀዳጅ ነው። በጣም በኮሜዲ ዘርፉ በጣም የሚወደድ የሚደነቅ አንጋፋ የምር ትክክለኛ ኮሜዲያን ነውና ተስፋዬ ካሳ እናመሰግናለን። ነፍሱን ይማረው። እናመሰግናለን እኛ።